መጽሐፍ ቅዱስ ተበርዟል ስትሉ መሰረታችሁ ምንድን ነው ነበር ባለፈው ስናወራ የነበረው።
መሰረታችን የእኛ መሰረታችን ቅዱስ ቁርአን ነው።
አዎ።
ቅዱስ ቁርአን Bible እንደተበረዘ ይናገራል።
እሺ፣ የቱ ጋር?
የት? ምዕራፍ 2 ሱረት በቀራ ቁጥር 79 ላይ ለእነዚያም መጽሐፍን በእጆቻቸው ለሚጽፉና ከዚያም በኋላ ጥቂትን ዋጋ ሊገዙበት ይህ ከአላህ ዘንድ ነው ለሚሉ ሰዎች ወየውላቸው ይላል። ለእነርሱ ከዚያ እጆቻቸው ከጻፉት ወዮላቸው፣ ለእነርሱም ከዚያ ከሚያፈሩት ኃጢአት ወየውላቸው እያለ ይናገራል። በዚህ አንቀጽ ምንድን ነው? ጥቂት ዋጋ ሊገዙበት በእጆቻቸው እየጻፉ ይህ ከአላህ ዘንድ ነው ለሚሉ ሰዎች ወየውላቸው እያለ ይናገራል። አውዱን ስንመለከት ቁጥር 75 ላይ እነዚህ ሰዎች አይሁዶች እንደሆኑ ይናገራል። አይሁዶችና ነሳራዎች ማለት ነው። 75 ላይ ወደኋላ መለስ ብለን ስናይ ያንን ነው የምናገኘው። ስለዚህ መጽሐፍቶቻችሁ ዛሬ በእናንተ እጅ ያሉት መጽሐፍቶች ተበርዘዋል ነው የምንለው።
እሺ፣ ላርምህ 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 እዚህ ጋር ክፍሉ እየተናገረ ያለው ምዕራፍ 2 ቁጥር 79 እያወራ ያለው በእጅ አዲስን መጽሐፍ እየጻፉ ከፈጣሪ ዘንድ ይሄ ከፈጣሪ ዘንድ ነው ስለሚሉ እንጂ የቀደመውን መጽሐፍ ስለሚበርዙ ሰዎች እየተናገረ አይደለም።
እና አውዱን ስንመለከት አይሁዶች okay እናያለን።
አንደኛ። ሁለተኛ ይኸውልህ አሁን እኔ የጠየቅኩህ የቀደመውን መጽሐፍ የሚበርዙት አይሁዳውያን ናቸው ወይም አይሁዳውያን በረዙ የሚለው የቱ ጋ ነው ያልኩህ እንጂ እኔ ያልኩህ አዲስ መጽሐፍ እየጻፉ ከፈጣሪ ዘንድ ነው ስለሚሉ አይደለም። ማንም ሰው በዚህ ዘመንም እኮ ሰዎች ይላሉ። ማንም ሰው እኔ ፈጣሪ መልእክተኛ ነኝ፣ መገለጥ ወርዶልኛል ሊል ይችላል። ቁጥር 75 ላይ ያልከኝ ደግሞ ምን ይላል መሰለ? አይሁዶች ከእነርሱም የሆኑ ጭፍሮች የአላህን ቃል የሚሰሙና ከዚያም ከተረዱ በኋላ እነርሱ እያወቁ ለሚለውጡ ነው የሚለው። ማለት ተውራት በእጃቸው አለ፣ ሳይበረዝ አለ። ያንን እየሰሙ አዎ።
ተበርዟል።
አልተበረዘም። ይኸውልህ look፣ በደንብ አዳምጠኝ። ቃሉን የሚሰሙ ይላል። የአላህን ቃል የሚሰሙ ሲሉ ይሰማሉ ማለት አለ አለ ማለት ነው። ከዛ ከተረዱ በኋላ አንብበው ሊቃውንት ናቸው ነው የሚለው ይሄ ክፍል። ለምሳሌ ተፍሲር ኢብን አባስን ብንመለከት ምን ይላል መሰለህ? ምዕራፍ 2 ቁጥር 75 ላይ
ተፍሲር ኢብን አባስ መጽሐፉ በሙስሊም scholar ኦች ሙሉ በሙሉ የተወገዘ ተፍሲር ኢብን አባስ ወይም ኢብን አባስ የሚለው መግቢያው
እሺ ኢብን ከሲር እሺ ኢብን ከሲር ኢብን ከሲር እሺ ኢብን ከሲርስ
አይደለም። መግቢያውን አንብብልኝ እኮ ነው የምልህ።
እቶ እሺ ቶ አይ አሁን ቶ ኢብን ከሲር authentic አይደለም።
Authentic እንዳልሆነ ላሳይህ ነው። መግቢያው
ኢብን ከሲር አልኩ ተው።
አይ እዛው እዛው መጽሐፍ
ቶ ኢብን አባስን ቶ ኢብን አባስን ቶ ኢብን ከሲር እሺ ኢብን ከሲር
አይ መጽሐፉን እኮ መግቢያውን አላየኸውም፣ መግቢያውን አላየኸውም እንጂ ብታየው ስለማን እንደሚያወራ ታይ ነበር።
እሺ እኔ እያወራ ያለሁት አሁን ኢብን አባስ አንተ አይመችህም፣ it's okay.
ለምንድን ነው የመጽሐፉን
It's okay, it's okay, አይመችህም።
አይደለማ መግቢያውን አይተህ
ኢብን ከሲር ኢብን ከሲር ኢብን ከሲር
አይደለም መጽሐፉ መግቢያው ማለት ተረጋጋ።
ራስህ ተረጋጋ፣ ራስህ ተረጋጋ።
ስለ ኢብን አባስ
ተፍሲር ኢብን አባስ ስሙ ስለሆነ ነው የምጠራው፣ ግን የጻፉት እሱ የቁርአን አንቀጾች ላይ የሰጠውን ማብራሪያ ከሳሂህ ሀዲሶች ሰብስበው ሰዎች ናቸው። ይሄ website የማን ነው? የጆርዳን the Kingdom of Jordan፣ የዮርዳኖስ ህጋዊ ድረገጽ አይደለም? ይሄ የኔ ነው። አልሚቅባሱ ምናምን ይቅርና ኢብን ከሲር እንደዚህ ይላል። ኢብን ከሲር screen ኑ የሚታየው ከሆነ ምዕራፍ 2 ቁጥር 75 ላይ ኢብን ከሲር እንደዚህ ይላል። The Jewish rabbi የሚለው ይታያል። The Jewish rabbi used to hear the word of Allah ወይም the Torah፣ ተውራትን ያነቡ ወይም ይሰሙ ነበር። ከዛ ተውራትን ይሰሙ ነበር። ከዛ they used to change it ወይም ይቀይሩት ነበር ይልና ይሄ የቁርአኑ ጥቅስ ነው በነገራችን ላይ።
ሰዓት እየፈጀ አይደለም
ከዛ ኢብን ከሲር ምን ይላል? Meaning ወይም ማለትም ይቀይሩት ነበር ማለት distort its meaning፣ ትርጉሙን ሲተረጉሙ interpret ሲያደርጉ አሳስተው ይተረጉሙ ነበር ማለት ነው ይላል ኢብን ከሲር። ኢብን ከሲር authentic ነው አይደለም? ሲጀመር ይረዱት ነበረ። After they understood ማለት After they understood ማለት ሲረዱ ያልተበረዘው ነው በእጃቸው የነበረው።
ቀጥል።
ቆይ አንብበው እስኪ rabbis
In spite ይኸውልህ እንደዚህ ይላል።
Word of
In spite of the fact that a party of them ወይም Jewish rabbi የተወሰኑ group ኦች ነው በነገራችን ላይ፣ ሁሉም አይሁዳውያን አይደሉም። ስለዚህም ተውራት ሙሉ በሙሉ ተበርዟል የማለት መብት የላችሁም። የተወሰነ group
ሁሉም አይሁዳውያን አይደሉም ለሚለው ምን መነሻ
Thank you. ይሄ ቁርአኑ ራሱ ከነሱ የሆኑ ጭፍሮች ወይም ደግሞ የተወሰኑ some ማለት ነው እንጂ ሙሉ በሙሉ ማለት አይደለም።
ለምሳሌ ኢራቅ ውስጥ ያሉ ሺያዎች ቁርአንን ቢበርዙት ከዓለም ላይ ቁርአን ይጠፋል ማለት አይደለም። ምክንያቱም በሚሊዮን የሚቆጠር ቁርአን ሱኒዎች እጅ ላይ አለ። ስለዚህ የተወሰነ group ቢያጭበረብር እንኳን
እኮ አሁን እኮ አለ።
As a whole ከዓለም ላይ ጠፍቷል ማለት አትችሉም እያልኩ ነው እኔ። ከዓለም ላይ አንድም እውነተኛ እስከማይቀር ድረስ ጠፍቷል ማለት አትችሉም እያልኩ ነው። ስለዚህ ምክንያቱም ሌሎች ታማኞች አሉ፣ ታማኝ ራባዮች አሉ።
እንዴት?
ይሄ ክፍል እያወራ ያለው ስለተወሰኑ ገንዘብ ወዳድ ስለሆኑ particular ሰዎች ነው፣ ስለሆኑ ግለሰቦች ነው። በእጃቸው መጽሐፍ እየጻፉ ከፈጣሪ ዘንድ ነው ይላሉ። አንደኛ ባህሪያቸው ነው። ሁለተኛ ባህሪያቸው ደግሞ ትርጉሙን የተውራቱን እውነተኛውን ትርጉም ይተውና ባለፈው እኔና አንተ ካሊድ እንዳየነው በ interpretation ወይም በመተርጎም ያጠሙታል ነው ክፍሉን ሰዎቹ። በነገራችን ላይ በደንብ ካሊድ የምሬ ነው ከልቤ ነው። በደንብ ክፍሉን አንብብ። The Jewish rabbi
ይሰማል?
The Jewish rabbi used to hear the word of Allah አለ። ማለትም ቁርአኑ ላይ እንደሚለው የአላህን ቃል ይሰማሉ ከዚያም ይረዳሉ እያለ ነው። ከተረዱ በኋላ እያወቁ ይለውጣሉ ነው ክፍሉ እያለ ያለው። የኔ ጥያቄ እነዚህ አይሁዶች ሲሰሙ የነበሩት ተውራት እና ሲረዱት የነበሩት ተውራት እነሱ ጋር ሲደርስ ተበርዞ ነበር ወይስ አልተበረዘም ነበረ ነው ጥያቄው።
ጠቀሙት ነበረ። በጊዜ ሂደት ተበረዘ።
Already እነሱ ጋር የተበረዘ ነው የደረሰው።
በእነሱ ጊዜ ነው እንዴ? በሙሳ ጊዜ ነው ቁርአን የወረደው ለረሱል ዓለይሂ ሰላቱ ወሰላም ነው።
እኔ የምለው እነዚህ ሰዎች ጋር የደረሰው ተውራት already የተበረዘ ነው።
ቆይ ይሄ እስቲ past time ን ነው እየተናገረ ያለው ወይስ አሁን continuous የሆነ ነገር ነው?
የትኛው ነው የሚናገረው? እናንተ እስቲ የትኛው የሚናገር ይመስላችኋል?
ያለፈውን እኮ ነው። ከዛ በኋላ እየመጣ ያለውን በሙሳ ዓለይሂ ሰላም ተውራት ሲወርድ ጊዜ ተበርዟል ማለት አንችልም፣ ግን በጊዜ ሂደት ትርጉሙ እያጣ መጣ።
ስለዚህ እነዚህ ሰዎች አሁን እኮ የኔ ጥያቄ አልገባችሁም እናንተ። እሺ በደንብ ስሙኝ። የተወሰኑ የአይሁድ ጭፍሮች ወይም group አሉ። የተወሰነ group አለ።
አሉ።
Party of Jewish rabbis፣ ለዛውም ደግሞ ዝም ብሎ አይሁዳውያን ሳይሆኑ የተማሩ አይሁዳውያን ናቸው ነው የሚለው። እሺ፣ እነዚህ ሰዎች የአላህን ቃል ይረዱ ወይም ተውራትን ይሰሙ እና ይረዱ ነበር። እሺ፣ እነዚህ ሰዎች ይሰሙና ይረዱ ነበር። የኔ ጥያቄ እነዚህ ሰዎች እጅ ጋር የደረሰው፣ እነዚህ ራባዮች ጋር የደረሰው already ተበርዞ የሰው ሀሳብ ገብቶ ተቀላቅሎበት ነው ወይስ ንጹሑ እጃቸው ውስጥ ገብቶ እሱን እያነበቡ ይበርዙታል ነው እያልኩ ያለሁት። የትኛው ነው?
በየክፍለ ዘመናቱ እየተወራረሰ ሲመጣ እነርሱ እጅ ሲገባ ተበርዞ ሊሆን ይችላል። እዚህ ጋር በየክፍለ ዘመናቱ ስለሆነ።
Okay፣ ስለዚህ Okay፣ ስለዚህ አሁን እነዚህ አይሁዳውያን እጃቸው ጋር የደረሰው ወይም ሲሰሙት እና ሲረዱት የተባለው የተበረዘ ሊሆን ይችላል ነው ያንተ ሀሳብ። እሺ ካሊድ፣ አንተስ ምን ታስባለህ?
ሊሆን ይችላል።
አዎ።
ነው በየጊዜ ሂደት ማለት ነው።
I see, I see.
እነዚህ አይሁዳውያን
I see. I see.
በየክፍለ ዘመናቱ እየተወራረሰ ሲመጣ።
ስለዚህ እነዚህ አሁን
የአላህን ቃል የሚሰሙና ረዱ በኋላ እነሱን እያወቁ የሚለውጡ ሲሆን፣ እያወቁ የሚለውጡ ሲሆን።
ስለዚህ አሁን የኔ ጥያቄ ለሳላህ የኔ ጥያቄ ለሳላህ፣ ሳላ ይሰማል ድምጼ?
ድምጻቸው ይሰማኛል። አሁን ይሰማል።
እሺ፣ የአላህ ቃል እነዚህ ጋር ሲደርስ already የተበረዘ ነው ካልከኝ ለምን አላህ እነዚህን ይወቅሳቸዋል?
ይሰማል፣
ምክንያቱም እነሱ ጋር የደረሰው already የተበረዘው ነው።
የት አለ የሚለው እነሱ ጋር የደረሰው የተበረዘ ነው
አለኝ እኮ አለኝ። አሁን ሳላ አለኝ፣ አልሰማህም? እንደዛ ሲለኝ
ሊበረዝም ላይበረዝም ይችላል። ምክንያቱም
አሁንም እያለ ነው፣ by the way አሁንም እያለ ነው።
No፣ በየክፍለ ዘመናቱ እየተለዋወጠ
እኔ agree with he በየክፍለ ዘመናቱ እየተበረዘ ነው የመጣው ማለት ግን በሙሳ ዘመን ተበርዟል ማለት አይደለም።
መጀመሪያ
ምን ማለት ነው?
አይደለም።
ሲጠቀሙበት ነበር።
እሺ።
ሲጠቀሙበት እኮ ነበረ።
ስለዚህ አሁን መቼ ነው የተበረዘው?
በመጀመሪያ ተበረዘ ስንል ምን ማለታችን ነው? በባለፈው አንስተነው ተበርዟል ስንል አንድ ቃል ላይ ወይም ደግሞ አንድ መጽሐፍ ላይ ተጨምሯል፣ ሀሳብ ሲቀነስ generally አሁን ቁርአን concept ኡን እገባለሁ። አንድ ቃል ላይ ሲጨመር ሲቀነስ በየጊዜው ደግሞ ሲለዋወጥ ነው አይደል? በዚህ እንስማማለን። At the point
እሺ፣ አሁን እኮ እንትን ነው፣ አሁን የብረዛ ሂደት እንዴት ነው ምናምን አይደለም ካሊድ ጉዳዩ፣ እኔ እያወራሁ ያለሁት
ላስረዳህ ነው።
እሺ።
ተበርዟል ማለት አንድ መጽሐፍ ተበርዟል፣ አንድ መጽሐፍ ተበርዟል ስንል እንዴት ነው?
አንድ ቃል ላይ እዛ መጽሐፍ ላይ የሰው ሀሳብ ሲገባበት፣ ሀሳብ ሲወጣበት አይደለም፣ ሌላ የማይጣጣሙ ነገሮች ሲካሄዱበት ተበረዘ እንላለን።
Okay እሺ፣ ይሄን ሀሳብ ያዝልኝ። እሺ እንስማማ። ቀጥል።
Okay።
እሺ።
ስለዚህ አሁን ያለው ተውራት ያው ባለፈው ማውረተነው ነበረ። እዛ ሀሳብ ላይ አላህ ሱብሓነሁ ወተዓላ ተውራትን ለሙሳ ዓለይሂ ሰላም ሰጥቶታል። ይህ ሀሳብ ተበርዟል ስንል ይሄ አሁን ሱረቱል በቀራ ሀሳብ ቁጥር 79ን አንብበው እስኪ።
79 እሺ።
አሁን ያነበብከው ማለት ነው።
እሺ፣ ለእነዚያም መጽሐፉን በእጆቻቸው ለሚጽፉ፣ በነገራችን ላይ ሌላ መጽሐፍ ስለሚጽፉ ሰዎች እያወራ ነው እንጂ ተውራትን ስለመበረዝ አይደለም እያወራ ያለው።
ተፍሲሩ ጋር ሄድክበት።
ቁጥር 79
አንዴ ሌላ ነገር ስትለኝ ነበር።
ሌላ መጽሐፍ በእጆቻቸው መጽሐፍ እየጻፉ፣ ይኸውልህ ቁጥር 75 እያወራ ያለው፣ ልብ በል፣ ቁጥር 75 እና 79 የተለያየ ነገር እያወሩ ነው። ቁጥር 75 እያወራ ያለው ትክክለኛው ተውራት ያልተበረዘው ሲነበብላቸው ያንን አዎ የተወሰኑ አዎ የተወሰኑቱ ይሰማሉ።
ከእነሱ የሆኑ ጭፍሮች ከእነርሱ የሆኑ የአላህ ንግግር ከዚያም ከተረዱት በኋላ እነርሱ እያወቁ የሚለውጡት ሲሆኑ ለእናንተ ማመናቸውን ትከጅላላችሁ ይላል።
ይኸውልህ ካሊድ፣ እዚሁ ጋር እኮ ተውራቱ እጃቸው ላይ በትክክል እንዳለ ይናገራል። አንደኛ የሰሙት የአላህ ቃልና የተረዱት እውነተኛ መስማትና እውነተኛ መረዳት ነው።
የቱ ጋ ነው ተውራት በእጃቸው አለ?
ይኸውልህ
የቱ ጋ ነው ተውራት በእጃቸው አለ?
ላሳይ ነው። የአላህ ቃል አዎ የአላህን ቃል ሰሙ።
እስቲ አሳየኝ።
ሲሰሙ የተበረዘውን አይደለም የሰሙት። ምክንያቱም ከዚያም ተረዱ ይላል። የተረዱት መረዳት ጠማማ መረዳት ወይም የተበረዘውን አይደለም የተረዱት፣ እውነተኛ መረዳት ነው የተረዱት። እውነተኛ መረዳት ለመረዳት ደግሞ እውነተኛው መጽሐፍ ያስፈልጋል። የተበረዘ መጽሐፍ እጁ ላይ ቆይ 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 ይኸው ኢብን ከሲር እንደዚህ ይላል።
አሳየኝ እኮ ነው። አሁን እጃቸው ላይ አለ።
ኢብን ከሲር እኮ ነው የሚለው፣ እሱን እኔ አይደለሁም። አሁን ይሄን ክፍል በደንብ በደንብ አጤን፣ በደንብ እይ ካሊድ። ከነርሱ ከአይሁዳውያን የሆኑ ጭፍሮች ወይም የተወሰኑ group ኦች የአላህን ቃል የሚሰሙ አንድ፣ ከዚያም የሚረዱ ሲሆኑ ወይም ከተረዱ በኋላ የተረዱት ጠማማ መረዳት የተሳሳተ መረዳት አይደለም። እውነተኛ መረዳት ለመረዳት ደግሞ እውነተኛው መጽሐፍ ያስፈልጋል። ስለዚህ ሰዎቹ እውነተኛው መጽሐፍ በእጃቸው አለ። እውነተኛውን መረዳት ከተረዱ በኋላ ግን ልበጠማሞች ስለሆኑ እያወቁ ይለውጣሉ ነው እያለ ያለው እንጂ already
እኛም እኮ አውቀው አለ አልኩህ።
ይኸውልህ አሁን
ተውራት እኮ ነበረ፣ ግን አሁን አንተ እያልከኝ ያለኸው ተውራት አሁንም ድረስ አለ ነው። ቅድም መለስ ብለህ ከሰማኸው የት አለ እሱ ጋር የሚለው ይላል እኮ አልከኝ። ተውራት አሁንም አለ ይላል እያልከኝ ነው።
እሺ እሺ እሱ እስካሁን አለ የሚለው ኢብን ከሲር ላይ የሶስት ለምሳሌ ተመሳሳይ ሀሳብ አለ።
እስኪ አሳየኝ።
ይሄው ባለፈው ያየነው ክፍል ይታያል screen ኑ። አልቡኻሪ reported that ኢብን አባስ said that the ayah means ይለውጣሉ ማለት ምን ማለት እንደሆነ ሲናገር ማለት ነው። ይታያል እዚህ ጋር who distort the book in their tongue, meaning they alter them። የአላህን ቃል የሚለውጡ ማለት ምን ማለት ነው የሚለውን ሲናገር ምን አለ? አልቡኻሪ reported that ኢብን አባስ said that the ayah means they alter and add, although none amongst Allah's creation can remove the words from his books። ከአላህ ውጪ ማንም ከመጽሐፉ ውስጥ አንዳች ሊቀንስ ሊጨምር አይችልም። They alter and distort their apparent meanings። ትክክለኛ ትርጉማቸውን ነው የሚቀይሩት ሲተረጉሙ ነው እያለ ያለው። ይኸውልህ የምዕራፍ 2 ቁጥር 75ም እንደዛ ነው እያለ ያለው። ምክንያቱም the Jewish rabbi used to hear the word of Allah ወይም ተውራት፣ የአላህን ቃል ወይም ተውራትን ይሰሙ ነበር። Then they used to change it፣ ከዚያም ይቀይሩ ነበረ፣ change ያደርጉት ነበረ። Meaning ወይም ማለትም ይቀይሩ ነበር ማለት distort its meaning፣ meaning ኡን ወይም ትርጉሙን ነው ሲተረጉሙ። ራባዮች ናቸው እነዚህ፣ ስለ ህዝቡ እያወራ አይደለም፣ የተማሩ ራባዮች ናቸው፣ ግን ትርጉሙን ይቀይሩ ነበር ማለት ነው ይልና የባለፈውን ላንብብልህ። ውሃብ ብን ሙነቢህ ምን አለ? The Torah and the Injil remain as Allah revealed them። ተውራትና ኢንጂል ሁሌ አላህ እንዳወረዳቸው ይኖራሉ። And no letter in them was removed። ከነርሱ አንዲት ፊደል እንኳን አልጎደለችም። However፣ ይሁን እንጂ the people misguide others by addition and false interpretation እና relying on books that they wrote themselves። አይታል። ባለፈው ይህንን ሀሳብ በደንብ አይተህልኛል። ራሳቸው አዎ፣ የአላህን መጽሐፍ ይተውና ራሳቸው በጻፏቸው መጽሐፍት ላይ ይደገፉ ነበር።
በደንብ በደንብ።
ራሳቸው የጻፏቸው መጽሐፍት ያስተምሩ ነበር። ይህንን ነው ቁጥር 79 እያለ ያለው ምዕራፍ 2 ላይ ለነዚያም።
Okay፣ አሁን ግን እኔ ጠየቅኩ ጋር ምንም ያገናኘው ነገር የለም። ምክንያቱም አንተ እያልከኝ ያለኸው ተውራት ተጠብቆ አለ እስካሁን ድረስ ብለኛል። ግን የትኛው ኃይለ ቃል አለ እስካሁን ድረስ የሚለውን እየጠበቅኩ ነበር።
አንድም
የለም እስካሁን ድረስ እየጠበቀ
አንድም አይጎልም የሚለውን አላየህም? No letter No letter in them was removed አይታይም?
እስቲ አሳየኝ።
Zoom ላድርግልህ ቆይ።
Zoom አድርገው። No letter።
አዎ፣ the Torah and the Injil።
Okay፣ ከላይ እንጀምር።
እሺ፣ ይኸው አልቡካሪ እንደዚህ ይላል፣ who distorts the books in their tongue, meaning they alter them ወይም ይቀይሩ ይለውጡ ነበር ማለት አለ። አልቡካሪ reported that Ibn Abbas said that the ayah means they alter and add, although none amongst Allah's creation ወይም ከአላህ ፍጥረት ውጪ ማንም በአላህ መጽሐፍ ላይ ካን ሪሙቭ ፍሮም ዘ ወርድስ ኦፍ አላህ from his books ከአላህ መጽሐፍ፣ ምክንያቱም ባለቤትነቱ የአላህ ነው። የአላህን መጽሐፍ ማንም መቀየር አይችልም አንድም ፍጥረት ይላል። ይልና ከዛ ምን ይላል? They alter and distort አይታል their apparent meanings፣ ግን ትርጉማቸውን አጣመው ይተረጉማሉ ለራሳቸው እንዲመቻቸው ብለው ሰዎቹ። እሺ፣ ውሃብ ብን ሙናቢህ ደግሞ ምን አለ? The Torah and the Injil remain as Allah revealed them and no letter in them was removed። ከዚህ በፊት አንድም ፊደል አልጎደለም ነበር፣ ጎሎ አያውቅም።
አሁን ወይስ ከዚህ በፊት?
እስከ ሙሐመድ ዘመን እስከነዚህ እስከ ሶሃቦቹ ድረስ አልተበረዘም። ቢያንስ ይሄንን እርግጠኛ መሆን እንችላለን።
እስቲ ምን ማስረጃ አለ?
ይሄው እያለ አይደለም እንደ ኢብን አባስ እያነበብኩ ማን ነው ኢብን ከቲር እ?
ይላል ከመሐመድ ድረስ አልተበረዘም ይላል።
ኖ ሌተር ኢን ዘም ወዝ ሪሙቭድ ማለት አንድም ፊደል ከነሱ ጎሎ አያውቅም ማለት ምን ማለት ነው?
ምን ማለት ነው?
ከዚህ በፊት ጎሎ አያውቅም፣ ከዚህ በፊት ጎሎ አያውቅም እያሉ ነው። ይሄን እያሉ ያሉት ገባኝ።
እኮ past ነው አይደል?
አይጎልም፣ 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 አይጎልም ስልህ ቢያንስ ቢያንስ ነው። አሁን እስከ ሙሐመድ ድረስ ያልኩ ቢያንስ እነዚህ ሰዎች የሙሐመድ ሱሃቦች ስለሆኑ ከአላህ መጽሐፍ አንዲት ፊደል እንኳን አልጎደለችም ነው። አልጎደለችም ከዚህ በፊት ማለት ነው። ስለዚህ እስከነሱ ጊዜ ድረስ አልጎደለችም እነሱ ሲሉ እስከነሱ ድረስ ቢያንስ አልጎደለም ማለት ነው። ቢያንስ ቢያንስ ከነሱ
አሁንም እኮ ምንም እኔ ከማወራው ጋር እየተገናኘ ነበር።
እሺ ስማ፣ በደንብ በደንብ አሰላስል። ተውራትና ኢንጂል የተበረዙት ከሙሐመድ በፊት ነው በኋላ ነው?
ተውራትና ኢንጂል ከሙሐመድ በፊት ነው በኋላ? በፊት ነው።
በፊት አይደለም፣ እስከ ሙሐመድ ጊዜ ድረስ ይኸው አለ እያልኩ ነው። እኔ ደግሞ
Okay፣ አንተ አሁን እዚህ ጋር approach እስኪ አምጣ። እዚህ ጋር እኮ ምንም የሚለው ነገር የለም። ኃይለ ቃሉን አሳየኝ እስኪ። በሙሐመድ ጊዜ አልተበረዘም የሚል ኃይለ ቃል አሳየኝ። Bold አድርገህ።
ካሊድ እሺ፣ ይኸውልህ ስማ፣
አይ መሳሳቅ ምናምን
መሳሳቅ አይደለም። አንተ ይሄ ይኸውልህ ስማ፣ the Torah and the Injil Remain፣ ቆይ ቆይ፣ remain as Allah revealed them ማለት ምን ማለት ነው?
ሙሐመድ አንዴ ይቅርታ።
እስቲ ተርጉምልኝ አንተ ካሊድ፣ አንተ ተርጉምልኝ፣ እኔ ይቅርብኝ። እንደውም
ተንዚል ናቸው እያለ ነው።
የጠበቅኩ ነው።
ምን አልከኝ?
The Torah and the Injil remains as Allah revealed them ማለት ምን ማለት ነው?
ሁለቱ ተንዚል ናቸው ነው።
ተንዚል ናቸው ማለት ምን ማለት ነው?
ተውራትና ኢንጂል ተንዚል መሆናቸውን እኛ ሙስሊሞች እናምናለን።
ተንዚል ማለት ምን ማለት ነው?
የወረዱ ናቸው። ግን መውረዳቸው አልተበረዘም የሚለውን አያ
ይሄው ክፍሉ ተንዚል ናቸው አይደለም የሚለው፣ ተውራትና ኢንጂል አላህ እንደገለጣቸው አንድም ፊደል ሳይጎድል and no letter in them was removed ነው የሚለው። No letter እንዴ ከነሱ አንድም ፊደል ጎሎ አያውቅም ማለት ምን ማለት ነው? ከዚህ በላይ ምን እንዳመጣላችሁ ነው የምፈልጉት? ከዚህ በላይ
ነው አያውቅም ነበር ነው።
ጎሎ አያውቅም ነበር ማለት ምን ማለት ነው? ይሄን የተናገረ ለምሳሌ አንድ ነገር ልበልህ፣
ምን ማለት ነው?
ይሄን እየተናገረ ያለው ሰውዬ የሙሐመድ ሱሃባ ነው ሱሃባ አይደለም? ነው አይደለም?
ምን አልከኝ? ምን አልከኝ?
ይሄን የተናገሩት የሙሐመድ ሱሃቦች ናቸው አይደሉም?
Okay፣ እኔ እስኪ ሀሳቤን ቢያንስ አሁን ለመናገር ልሞክር።
እሺ።
ቅድም ጀምሮ Stuck እያደረግህ
እሺ። ተናገር።
Okay። ተበርዟል ምን ማለታችን ነበረ ብለን ነበረ እየተናገርኩኝ ነበረ። ይሰማል?
ይሰማኛል፣ ይሰማኛል።
ሳላህ እየተሰማው?
ወጥቷል እሱ እኮ የለም።
Okay፣ ያው እና ይህን ሀሳብ በቀደምም አንስቼዋለሁ፣ አሁንም ማንሳት ይኖርብኛል። ምክንያቱም እዚህ ሀሳብ ላይ ነው እየተረዳዳን ያለ ነው፣ ሳንረዳዳ የቀረ ነው። ሱረቱል በቀራ ቁጥር 75 75ኛው ቁጥር ማለት ነው። ምን ይላል? To the point በደንብ እንስማ። እሺ ሳራ ቀጥል። ከእነርሱ የሆኑ ጭፍሮች አሁን
እየገለጽን አይደለም፣
እየተደማመጥን አይደለንም። ስለዚህ ተራ በተራ ቢሆን ይሻላል።
እሺ።
Okay፣ ጨርሰናል።
Okay፣ ሱረቱል በቀራ ቁጥር 75 ከእነርሱ የሆኑ ጭፍሮች የአላህ ንግግር የሚሰሙና ከዚያም ከተረዱት በኋላ እነርሱ እያወቁ የሚለውጡት ሲሆኑ ለእናንተ ማመናቸውን ትከጅላላችሁን? ብዙ ጊዜ ማለት ነው እንዳነሳችሁ በቀደምም ያየነው ነበረ። የአላህ ንግግር ለዋጭ የለም የሚል ነው ሙግትህ አይደለም? ወይም ደግሞ የፈጣሪ ንግግር ማን ይለውጠዋል
አላልኩም እኔ እንደዛ።
ስለዚህ ተለውጧል ብለህ ታምናለህ ማለት ነው።
እንደዛ ብዬ አላምንም። እኔ ይሄን argument አላነሳሁም ነው ያልኩት እንጂ ይለወጣል ብዬ አላምንም።
ስለዚህ አንስተን ነበረ።
እሺ፣ እኔ
የአላህ ንግግሮች ለዋጭ የሚይዘውን
ባለፈውም አንተ ነህ እሱን ጥቅስ ያነሳው፣ እኔ አላነሳሁም። ግን እኔ እያልኩ ያለሁት ይሄ ክፍል እየተናገረ ያለው
ቆይ ሙግት ተለውጧል አልተለወጠም ነው አይደለ?
ተውራት አልተለወጠም።
እኔ ምን አልኩኝ ታዲያ? የአላህ ንግግሮች ለዋጭ የለውም አይደል ያልኩት?
እሺ፣ ስለ ተውራት እያወራሁ ነው አሁን።
እኮ ነው ሙግትህ ነው።
ተውራትና
ንግግር ተውራትና የአላህ ንግግር አንድ ነው።
እሺ።
Point እናንተ ላንተማመን እንችላለን። ምናልባት የአላህ ንግግር አይደለም ልትል ትችላለህ ተውራት።
እሺ።
Okay።
እሺ።
የፈጣሪ ንግግር በሚለው እንስማማ።
የእግዚአብሔር ቃል በሚለው ማለት ነው። እሺ።
የፈጣሪ ንግግር okay። እየተናገረ ያለው ስለ ውሳኔ ቃል ነው። ይህን ለመረዳት ደግሞ ስለ አላህ ቃል በደንብ መረዳት ያስፈልጋል።
ይኸውልህ ሳላ፣ አሁን አንተ ከሀሳቡ እየወጣህ ነው። ለዛ ነው እኔ ይሄን argument አላነሳሁም ያልኩት። የአላህን ቃል ለዋጭ የለውም የሚለውን ጥቅስ አላነሳሁም እያልኩ ነው። እሱን ጥቅስ እያነሳሁ አይደለም። ሲጀመር እኔ ምንም ጥቅስ አላነሳሁም እኮ። እኔ እኮ ምንም ጥቅስ አላነሳሁም። ይሄንን ጥቅስ እናንተ አመጣችሁ፣ ይሄንን ጥቅስ እናንተ አነሳችሁ።
ማስረጃ ምንድን ነው አልከኝ? ምን ጥቅስ አመጣሁልህ?
ይሄ ደግሞ ጥቅስ አንተ እንደምትለው እያለ አይደለም እያልኩ ነው እኔ።
እኔ እንደምለው እኮ መች አስጨረስከኝ? ሀሳቤን ስትረዳኝ እኮ ነው። አንተ እንደምትለው አይደለም ልትል የምችለው ማለት
እኔ ኢብን ከቲር አንተ እንደምትለው አይደለም ባጭሩ ካለ ለምን ያንተን ሀሳብ የማስጨረስ እኮ ጊዜ መግደል ነው እንጂ። እሺ ጨርስ።
በስ ግን ስለ ኢብኑ Okay፣ የአላህ ንግግር መረዳት ያስፈልጋል አይደል?
ጨርስ። እሺ።
የአላህ ንግግር ደግሞ በሁለት ይከፈላል። በቀደምም አይተነው ነበር። ከላም አተሽሪዕ እና ከላም አተክዊኒ አይደል? ተሽሪዕ ማለት ምን ማለት ነው ስንል ህግጋት ወይም ደግሞ ከአላህ ወደ ነቢያት የሚወርድ መመሪያ ማለት ነው። ወይም ደግሞ ትክክለኛ ህግ ነው እና ተውራት፣ ዘቡር፣ ኢንጅል እና ሌሎች መጽሐፎች ላይ የሚሰጡት ቁርአን ከላም ተሽሪዕ ናቸው። እዚህ ጋር ልብ በለኝ በደንብ አዳምጠኝ እና ከዛ በኋላ እንትን የምትሰራው ካለ ፋሲ እንትን ትላለህ። ከመጽሐፍ ሰዎች ከቁርአን በፊት የነበሩትን የአላህ ንግግር የሚሰሙና ከዚያም ከተረዱት በኋላ እነርሱ እያወቁ የሰው ንግግር በእጆቻቸው ጽፎ ይህ ከአላህ ዘንድ ነው ብለው በርዘውታል ነው። ሱረቱል በቀራ 79 ለእነዚያም መጽሐፉን በእጆቻቸው ለሚጽፉና ከዚያም በእርሱ ጥቂትን ዋጋ ሊገዙበት ይህ ከአላህ ዘንድ ነው ለሚሉ ወዮላቸው። እነርሱም ከዚያ እጆቻቸው ከጻፉት ወዮላቸው፣ ለእነርሱም ከሚያፈሩት ኃጢአት ወዮላቸው። ሱረቱል 75 ቁጥር ነው አይተዋል። የሚለውጡት ተብሎ የተቀመጠው ቅድም ሳላህ እያነሳው ላይ يحرفون ማለት ምን ማለት ነው? ቀጥታ ትርጉሙ ቃሊ ስንወስዶ የሚበርዙት ማለት ነው። ምንም ተፍሲሩን የምናየዋለን ካስፈለገ ቃል በቃል ምንም እንትን ቀጥታ ትርጉሙ ማለት ነው።
መበረዝ ማለት ነው።
ጨረስክ?
ታዲያ አልጨረስኩትም። የሚበርዙት ሲባል የመበረዙ ደግሞ ድርጊቱ ታህሪፍ ነው አይደል? የመጽሐፉ ሰዎች የመበረዝ ድርጊቱ ታህሪፍ ይባላል። የመጽሐፉ ሰዎች ከአላህ የወረደውን እውነት በውሸት ቀላቅለውታል። ሊበርዙት የቻሉት አላህ እነዚህን መጽሐፍት እንዲጠብቁ ወይም ደግሞ ፈጣሪ እነዚህን መጽሐፍት የሰጣቸው ለሰዎች ነው። የቱ ጋር ይላል? ሶስተኛው ሱራ 71 ላይ ስናይ የመጽሐፉ ሰዎች እውነቱን በውሸት ለምን ትቀላቅላላችሁ? እውነቱንም እናንተ የምታውቁ ስትሆኑ ለምን ትደብቃላችሁ አለ። ከዛ አምስተኛውን ሱራ 44 ቁጥር 44 ላይ ስናይ ሊቃውንቱና አዋቂዎቹ ከአላህ መጽሐፍ እንዲጠብቁ በተደረጉት ከአላህ መጽሐፍ እንዲጠብቁ በተደረጉት እና በእነርሱም ላይ መስካሪዎች በሆኑት ይፈርዳሉ። እንዲጠብቁ በተደረጉት እነማን ነው እንዲጠብቁ የተደረጉት ሲባል በየዘመናቱ ነቢያት ስለሚነሱ አዲስ ወሕይ ሲወርድ የተበረዘውን በአዲስ ወሕይ መታረም ይችል ነበር። ግን ከነቢያችን በኋላ የሚመጣ ነቢይ የሚላክ መልእክተኛና የሚወርድ ተንዚል ወይም መልእክት ስለሌለ አላህ ቁርአን ራሱ አውርዶ ከኋላውም ከፊቱም ውሸት እንዳመጣበት እርሱ እንዳይመጣበት እርሱ ይጠብቀዋል ማለት ነው። ምን ማረጋገጫ አለን ስንል አላህ ሱብሓነሁ ወተዓላ ራሱ በቃሉ እኛ ቁርአንን አወረድን እኛም ለእርሱ ጠባቂዎች ሆነን አለ።
አዝክሩን
እናየዋለን፣ ችግር የለውም። ከኋላውም ከፊቱም ውሸት አይመጣበትም፣ ጥበበኛ ምስጉን ከሆነው ጌታ የተወረደ ነው ይላል።
ስለዚህ ታዲያ ይሄ ከከላሙ ተሽሪ ከሆነ ከላሙ ተክዊን ምንድን ነው ስንል ከወነ ወይም ደግሞ አላህ በቃሉ ሁን የሚለውን ይሆናል ማለት ነው። 16ኛው ሱራ ቁጥር 40 ላይ ስናይ ለማንኛውም ነገር መሆኑን ባሻነው ጊዜ ቃላችን ለእርሱ ሁን ማለት ነው። ሁን ማለት ብቻ ወዲያውም ይሆናል። ቃላችን ሲል በቁርአን አላህ ይሆናል ብሎ የተናገረውን ንግግር ማንም ለዋጭ የለም። አላህ የትንሣኤ ቀን ሁን የሚልበትና ወዲያውም የሚሆንበት ቀን ነው። ይህ የውሳኔ ንግግር ከመሆኑ በፊት ቁርአን ስለተነገረ ይህን የነገረን ቃል እውነት ነው። 6ኛው ሱራ 73ኛው ቁጥር ላይ እርሱም ያ ሰማያትና ምድርን በእውነት የፈጠረ ነው። ሁን የሚልበትና ወዲያውም የሚሆንበት ቀን አስታውስ፣ ሁን የምትለዋን በት ቃሉ እውነት ነው ይላል። ቀንዱን በሚነፋ ቀን ንግስናው የእርሱ ብቻ ነው። ሩቁንና ቅርቡን አዋቂ ነው። እርሱ ጥበበኛው ውስጥ አዋቂው ነው። ቃሉ ምን ማለት ነው ስንል ይህን የአላህ የውሳኔ ቃል የአላህ የውሳኔ ቃል ነው ማለት ነው እራሱ እና ይህን ንግግር ማንም መለወጥ አይችልም። እንዴት በስድስተኛው ሱራ ላይ እዛው እንጨርሰዋለን ማለት ነው። የጌታም ቃላት እውነተኛና ትክክለኛ ስትሆን ተፈጸመች፣ ለቃላቱ ለዋጭ የለም፣ እርሱም ሰሚው አዋቂው ነው። ታዲያ ተፈጸመች የሚለው ተናግሮ የነበረውን ንግግር መሆኑን ያሳያል ማለት ነው። ይህንን አላህ ሁን የሚለው የውሳኔ ንግግር ማንም መለወጥ አይችልም። ወይም ለዋጭ የሚለው የውሳኔ ቃል ማደናቀፉ፣ ማስቀየሱ፣ መለወጡ ደግሞ ተብዲል ይባላል ማለት ነው። ብዙ የቁርአን አንቀጽ አለ ይህን ለማሳየት ሱራ 10:64 ማየት እንችላለን። 10:64 ላይ መለወጥ ለሚለው ቃል የገባው ራሱ ተብዲል የሚለው ነው ማለት ነው። እና አላህ በቅርቢቱ ህይወትና በመጨረሻው ህይወት ላይ የተናገረውን ብስራት ማንም አይለውጠውም ነው። ሲቀጥል ደግሞ ዝም ብለን ንባቡን ራሱ ብናየው በደንብ አስተውለን ብናየው ስለ ቀድሞቹ መጽሐፍት ምንም ሽቶ የለም የአላህ ንግግር። ምክንያቱም ይሄን ነገር ያነሳሁት ብዙ ጊዜ ክርስቲያን ፕሪንስም ይሁን እኔ ብዙ apologetics ኦች ክርስቲያን apologist ኦች ይሄን ነገር ያነሱታል።
ምን ያሉ?
ንግግሮች ለዋጭ የላቸውም። ለእነርሱ በቅርቢቱ ህይወትም በመጨረሻው ብስራት አላቸው። የአላህ ቃላት መለወጥ የላትም የሚለውም ማለት ነው።
ክርስቲያን ፕሪንስ ሲያነሳ ሰምቼ አላውቅም ነው። እሺ።
Okay፣ አነሳምሻም አለ።
አዎ፣ እሺ። እሺ።
ሲሰል ይሄ እዚህ ላይ ስለ ቀድሞቹ መጽሐፍት ምንም ሽታው የለም። ሲቀጥል ደግሞ የአላህ ንግግሮች ለዋጭ የለም የሚለው መመሪያ ነው ብንል ራሱ እንደዚህ ብንቀበል ራሱ መጣልክ የሚለው የነብያችንን ስለሆነ ቁርአንን ብቻ የሚያመላክት ነው። ጃአከ ይላል በአረብኛው፣ ጃአከ ይላል በአረብኛው። ስድስተኛው ሱራ 34 ብናይ የአላህን ንግግሮች ለዋጭ የለም ከመልእክተኞቹም ወሬ በእርግጥ መጣልህ ይላል። በቁርአን ውስጥ አላህ የውሳኔ ንግግር ተናግሮ ያንን ንግግር መለወጥ የሚችል ማንም የለም። 18ኛው ሱራ 27ኛው ቁጥር ማየት እንችላለን ማለት ነው።
እሺ።
እና ብዙ ማንሳት እንችላለን ማለት ነው።
እሺ ልመልስ።
አዎ፣ አንዳንድ ነገሮችን ጨምርበት ነበር።
እሺ ጨምር፣ ሳላህ ጨምር።
ትችላለህ። ከዚያ በኋላ ቢስሚላህ ራህማን ራሂም ሰላም አለይኩም። Okay ወገናችን፣ እኛ ሙስሊሞች መጽሐፍ ቅዱስ ተበርዟል ስንል ወደ መጽሐፍ ቅዱስ ከመሄዳችን በፊት ቅዱስ ቁርአን እንደተበረዘ ይናገራል።
ወአለይኩም ሰላም።
ከላይም እያስረዳሁ ነበር። እንደ አጋጣሚ ሆኖ network weak ስለሆነ መቀጠል አልቻልኩም ነበር። ኢንሻአላህ እሱ አንዳንድ ነገሮችን ብዬበት ወደሚቀጥለው እንሄዳለን ማለት ነው። እና እኛ ሙስሊሞች መጽሐፍ ቅዱስ ተበርዟል ስንል ቁርአን እንደተቀየረ ተሐሪፍ እንዳደረጉበት ስለሚናገር ነው። እንደተቀየረ ስለሚናገር ነው። እያንዳንዱን አንቀጽ ደግሞ አሁን ትላለህ ወደ አንድ ከብቶች አስፈላጊ ከሆነ እንሄዳለን ማለት ነው። እና አላህ ሱብሓነሁ ወተዓላ ነው የሚለው በምዕራፍ 7 ላይ ለእነዚህ መጽሐፍ በእጆቻቸው የሚጽፉና ከዚያም ደርሶ ጥቂት ዋጋ ሊገዙበት ይህ ከአላህ ዘንድ ነው ለሚሉ ሰዎች ወዮላቸው ይላል። እና እኛ ሙስሊሞች ከአላህ ሱብሓነሁ ወተዓላ ዘንድ ወደ ነቢያት የወረደው መጽሐፍ እንዳለ እናምናለን። ተንዚል የተደረገ ነገር እንዳለ እናምናለን። ነገር ግን መጽሐፍቶቹ ወርደዋል ሲባል በዚያ ወቅት በወረዱት መልኩ ሳይሆን የሰው ቃል የሰው ንግግር ከፈጣሪ ንግግር ጋር ተጨማልቆ ወይም ተበርዞ ዛሬ ድረስ አለን የምንለው ሙሉ በሙሉ ተለወጠ የሚል አቋም የለንም። ነገር ግን ተበርዟል። መበረዝ ሲባል በአንድ ለምሳሌ እስኪ በምሳሌ አስረዳ። በሲኒ ያለ ጥቁር ቡና ውስጥ ወተት ሲጨምር ተበርዟል እንላለን። የተበረዘ ነገር ማኪያቶ ነው የሚባለው። የፈጣሪ ቃል ውስጥ የሰው ንግግር ተጨምሮ ተበርዞ እንጂ ሙሉ በሙሉ የፈጣሪ ቃል ከተንዚል ከተደረገው ከወረደው ነገር ጠፍቷል እያለ አይደለም፣ ተደባልቋል ነው። ስለዚህ ያ ነው አቋማችን። አላህ ሱብሓነሁ ወተዓላ በምዕራፍ 2 ቁጥር 75 ላይ ከላይ የጠቀስኩት አንቀጽ ላይ ማለት ነው። አይሁዶች ከእነሱ የሆኑ ጭፍሮች የአላህን ቃል የሚሰሙና ከዚያም ከተረዱ በኋላ እነርሱ እያወቁ የሚለውጡት ይላል። ዩሐሪፉነሁ የሚለውጡት ወይም የሚበርዙት ሲሆኑ ለእናንተ ማናቸውን ትቀጅላለህ እያለ ይናገራል። በሌላም ቦታ በምዕራፍ 4 ቁጥር 46 ላይ ከእነዚህ አይሁዳውያን ከሆኑ ሰዎች ንግግሮችን ከስፍራዎቹ የሚያጣሙ አሉ ይላል። ከስፍራዎቹ ዩሐሪፉነሁ ነው የሚለው፣ የሚያጣሙ ከሰሙ በኋላ የሚለውጡ አሉ እያለ ይናገራል። በምዕራፍ 3 በምዕራፍ 5 ቁጥር 100 ምዕራፍ 15 ላይ ማነው ምዕራፍ 5 ቁጥር 13 ላይ ቃል ኪዳናቸውን በማፍረሳቸው ረገምናቸው፣ ልቦቻቸውንም ደረቆች አደረግን። ቃላትን ከቦታዎቻቸው ይለውጣል ወይም يحرفونه ነው የሚለው። ስለዚህ እንደሚለውጡት እዚህ ጋር ይናገራል። እነዚህ ሰዎች ማለትም አይሁዶችና ክርስቲያኖች ምንድን ነው የለወጡት ስንል የአላህ ሱብሓነሁ ወተዓላን ከሰዎች ንግግር አቀላቀሉት። አላህ ሱብሓነሁ ወተዓላ ያንን ሲናገር ምዕራፍ 3 ቁጥር 71 ላይ يا أهل الكتاب لم تلبسون الحق بالباطل وتكتمون الحق وأنتم تعلمون ይላል። የመጽሐፉ ሰዎች እውነቱን በውሸት ለምን ትቀላቅላላችሁ? እውነቱንም እናንተ የምታውቁ ስትሆኑ ለምን ትደብቃላችሁ ይላል። እዚህ አንቀጽ ላይ እውነት የተባለው ምንድን ነው ስንል አላህ ሱብሓነሁ ወተዓላ ተንዚል ያደረገው የፈጣሪ ቃል ነው። በምዕራፍ 34 ቁጥር 48 ላይ قل إن ربي يقذف الحق አላህ እያለ ይናገራል። ጌታዬ እውነት ያወርዳል ይላል። ስለዚህ እውነት የተባለው ምንድን ነው? ፈጣሪ ተንዚል ያደረገው ቃል ነው ማለት ነው። ውሸት የተባለው ምንድን ነው ስንል ያ የወረደውን ተንዚል ሰዎች የለወጡት ቃል ነው። ምዕራፍ 2 ቁጥር 79 ላይ የሚናገረው ማለት ነው። ስለዚህ የወረደውን ተንዚል የተደረገውን የፈጣሪን ቃል ሰዎች ከሰሙ በኋላ ከሰው ንግግር ጋር አጨማልቀው በርዘው አስቀምጠውታል። ይህ ነው የሚያውቀው።
እሺ ልመለስ።
እና አንዳንድ ተፍሲሮችን ማየት እንችላለን። ለምሳሌ እንችላለን።
እሺ እንግዲህ ብዙ lecture ሰጥታችሁኛል። ሁለት አይነት የአላህ ቃል አለ ብለሃል ካሊድ፣ እና
ቃል ሲባል ተሽሪዕና ተክዊኒ የሚባል ነገር እንዳለ ነው የነገረ።
አዎ።
ተሽሪዕና ተክዊኒ ወይም ከላም ተሽሪዒ ተክዊኒ የሚባሉ ነገሮች አሉ እያለ ነው። እና ያንን ነው ያለው እንጂ ሌላ ነገር ሁለት አይነት ቃል ሲባል ሌላ ነገር አይደለም።
ገባኝ ገባኝ። ችግሩ አሁን አልተቀየረም እየተባለ ያለው ተውራት መሆኑ ነው። ተውራት በመጽሐፍ ደረጃ አልተቀየረም። በደንብ ስሙ። 5 2 ምዕራፍ 2 ቁጥር 75 ላይ ከአይሁዶች የሆኑ ጭፍሮች የአላህን ቃል የሚሰሙ ይሰማሉ። ከዚያም ከተረዱ በኋላ እነዚህ ሰዎች ተረዱ፣ ሰሙ፣ ከዛ ተረዱ፣ ከዛ እያወቁ ለወጡት።
ይሰሙ ሲባል በመጽሐፍ ደረጃ ነው።
አሁን በዚህ process ውስጥ ሰዎቹ ሲሰሙ የሰሙት ቃል ከዚያም የተረዱት የአላህ ቃል የተበላሸው ነው ካላችሁኝ በረዙት ተብሎ መከሰስ ያለባቸው እነዚህ ሰዎች ሳይሆኑ የእነዚህ አባቶች ናቸው።
በመሰረቱ ተበርዟል።
አሁን ችግሩ ሰዎቹ አሁን ይኸውልህ ሳላ በደንብ ስማኝ፣ ለእኔ ለመመለስ ሳይሆን ስማኝ መጀመሪያ እኔ እንደሰማሁህ ጨርሻለሁ እልሃለሁ። እኔ አዎ፣ እኔ ጨርሻለሁ ስል ታወራለህ።
ችግር የለውም። እየሰማሁ ነው።
የአላህን ቃል የሚሰሙ አንድ፣ ከዚያም ከተረዱ በኋላ ሁለት፣ መጀመሪያ ሰሙ፣ ከዛ ተረዱ፣ ሶስተኛ ለወጡ። አሁን ሲሰሙ እና ሲረዱ የተረዱት መጽሐፍ ወይም እጃቸው ላይ የነበረው የአላህ ቃል already የተበረዘው ከሆነ እየተረዱ ሆን ብለው ለወጡ ተብለው ሊከሰሱ አይገባም እነዚህ ሰዎች።
እንዴት?
ምክንያቱም already እጃቸው ላይ ያለው የተበረዘው ነዋ። ስለዚህ አየህ logic ኡ ቆይ ንግግሩ ትክክል የሚመጣው ልክ የሚመጣው በእጃቸው ያለው ቃል የአላህ ቃል እውነተኛና ያልተበረዘ ሆኖ ሳለ እነሱ ሰምተው ከዛም ተረድተው ይሄን እውነተኛ ቃል ተረድተው ሆን ብለው ከለወጡ ነው ትክክለኛ የሚሆነው ወይም ንግግሩ ትክክል የሚሆነው።
አላህ ሱብሓነሁ ወተዓላ ሆን ብለው የለወጡ ሰዎችም እንዳሉ እኮ ቁርአን ይናገራል።
ሆን ብለው የለወጡት already ይኸውልህ ሆን ብለው የለወጡት already የተበረዘውን ነው ወይስ ንጹሁን ነው?
እንዳሉ እኮ ቁርአን መጀመሪያማ ንጹህ ነበር። ከዚያ በኋላ
Okay ስለዚህ okay ስለዚህ አሁን በዚህ ሰዓት እነዚህ ሰዎች እሺ አሁን እችን point ያዝልኝ።
መጽሐፉ
መጀመሪያ ንጹህ ነበር፣ እነዚህ ሰዎች እጃቸው ላይ ንጹህ ነበር እያልከኝ ነው። Okay ንጹህ ነበር።
በየዘመናቱ ስለሚቀያየር ነው። ስር መሰረቱ ግን ንጹህ ነበር። ከዚያ በኋላ በረዙት።
ስለ ስር መሰረቱ ስለ መጀመሪያው እያወራሁ አይደለም። እነዚህ ሰዎች እነዚህ አይሁዶች የተባለላቸው ሰዎች እነማን እንደሆኑ እያወራሁ ነው። እኔ ስለ እነዚህ ግለሰቦች እያወራሁ ነው። እነዚህ አይሁድ ተብለው የተነገሩ አይሁድ ሲባል መቼስ ከሙሴ ዘመን ጀምሮ ያለውን አይደለም፣ ስለሆኑ ግለሰቦች እያወራ ነው። ይሄንን ድርጊት ስለፈጸሙ ሰዎች እያወራ ነው። ስለዚህ አይሁዶች የሚሰሙት እና የሚረዱት ቃል የአላህ ቃል የተበረዘውን ነው ወይስ ያልተበረዘውን ሰምተው ሆን ብለው ይበርዙታል? የተበረዘውን ሰምተው መልሶ ይለውጡታል አትለኝም መቼስ፣ ምክንያቱም already ተበርዟል።
የሞተ ነገር ትገላለህ እንዴ?
ስለዚህ okay thank you ካሊድ፣ እኔ እኮ ይሄን እንድትሉ ነበር ከቅድም ጀምሮ ስጠብቅ የነበረው። ስለዚህ እነዚህ ሰዎች ስለዚህ አሁን ካሊድ ወደ አንድ ነጥብ የመጣ ነው።
አይሰማም። ይሰማል።
እነዚህ ሰዎች ሲሰሙትና ሲረዱት የነበረው ያልተበረዘው ነው ማለት ነው። ግን አውቀው ይቀይሩታል ራሳቸው። እሺ አሁን በጊዜ ሂደት የተቀየረ ነው ወይስ አይደለም?
በጊዜ ሂደት የተቀየሩ ናቸው። አዎ።
አይደለም ጥያቄው። እነዚህ ሰዎች particularly ማለት specifically እያወራ ነው። ስለነዚህ አይሁዶች እያወራ ነው። Specifically እነዚህ አይሁዶች ሲሰሙት እና ሲረዱት የነበረው የአላህ ቃል ቀድሞ already ተበርዞ ነው እጃቸው የደረሰው ወይስ ንጹሁ እጃቸው ሆኖ አንብበው ተረድተው ሆን ብለው ይቀይሩታል?
መልስ እኮ አለው እዛው።
Okay፣ ስለዚህ ሲሰሙ የነበሩት ወይም በእጃቸው የነበረው ያልተበረዘው ነው ማለት ነው። ግን እነሱ ሊበርዙት ገና ሊበርዙት እኮ ነው by the way።
አይሁዶች የተባሉት እነማን ናቸው? በየትኛው ዘመን የነበሩ ናቸው?
ይሄ እኮ ለእኔ የሚጠይቅ ጥያቄ አይደለም፣ ለአንተ የሚጠይቅ ጥያቄ ነው። አሁን ይሄን ልጠይቅ ነው እኔ። Look፣ አሁን ይሄ by the way ልመልስልህ እኮ ነው፣ ልመልስልህ ነው።
አንተ ነው ያነሳኸው እኮ።
የአላህን ቃል ሲሰሙ እና ሲረዱ አልተበረዘም። ይሄ ግልጽ ነው ከአረፍተ ነገሩ already አንተ ቅድም እንዳልከው የሞተን መልሶ አይገሉም። እጃቸው ላይ ሲደርስ ንጹህ ነበር ማለት ነው። አንደኛና ትክክለኛ argument ግን
አይሁዶች በየትኛው ዘመን እንደነበሩ አሁን እዚህ ጋር ማረጋገጫ አለ ወይ? በሙሴ ዘመን የነበሩትስ ቢሆኑ?
በሙሴ ዘመን የነበሩቱ ቢሆኑ አሁን ብለህ ብትጠይቀኝ ደግሞ
ሙሴ በሞተ ከ10 ዓመት በኋላ ይበረዛል አይበረዝም? እንደዚህ እኮ በትንሽ ጊዜ የሚበረዝ ነገር አይደለም።
ይኸውልህ አሁን የኔ ጉዳይ አሁን ወደሱ ልመጣልህ እኮ ነው፣ ወደዚህ ልመጣልህ ነው። ግን መጀመሪያ ቢያንስ እዚህ ክፍል ላይ specifically የሚወራላቸው ሰዎች እጃቸው ላይ ንጹህ አለላቸው የሚለው እንድታውቅ ነው። ገና በራዦቹ እነሱ ናቸው። ገብቷል ሀሳቤ? የሞተን መልሶ መግደል አይቻልም። ስለዚህ ገና አልሞተም። አሁን እጃቸው ላይ ንጹህ ነው ያለው፣ እውነተኛውና በቅን መንገድ ሊመራቸው ያለው እያለ ያነቡና ከዛ ካነበቡም በኋላ by the way ይረዱና ግን ደግሞ ከልባቸው ክፋት የተነሳ መለወጥ ይጀምራሉ ነው ክፍሉ እያለ ያለው። ስለዚህ የመች ዘመን አይሁዶች ናቸው የሚለውን ከማውራታችን በፊት ይሄን የኔን አረፍተ ነገር መረዳት አለባችሁ ሀሳቤን።
ቀጥል።
ስለዚህ ይሄ ከሆነ በኋላ እጃቸው ውስጥ የገባውን እየሰሙ ደግሞ መልእክቱን እና ሀሳቡን እየተረዱ ይለውጣሉ አለ። እሺ ይለውጣሉ። እንዴት ነው የሚለውጡት ስትል እዚሁ ምዕራፍ 2 75 ላይ ያለውን ተፍሲር ኢብን አባስ፣ ማን ነው ኢብን አባስ ሳይሆን ኢብን ከቲር then they used to change it ማለት distort its meaning ማለት ነው። ትርጉሙን ነው የሚቀይሩት። ወደ ታች ወርድና ምን ይላል መሰለህ? ሆን ብለው ማለት knowingly ማለት being fully aware of their erroneous interpretation and corruption። አይታል። ሰዎቹ በ interpretation ሲያነቡና ሰዎችን ሲያስተምሩ ሆን ብለው ለገዛ ምኞታቸው እንዲጠቅማቸው ይጠመዝዙታል። ለምሳሌ ምን ብዬ አሁን ለምሳሌ ልንገርህ፣ ብቻ ክፍሉ ላይ ያለውን ሀሳብ ያነቡና ይሄንን ሲያስተምሩ interpret ሲያደርጉ meaning ኡን ይቀይራሉ ነው ኢብን ከቲር እያለ ያለው። እናንተ ከየት መታችሁ ነው መጽሐፉ ላይ ሄደው መጽሐፉ ላይ ይቀይራሉ፣ ደልዘው ሌላ ይጽፋሉ የምትሉኝ?
በመጀመሪያ እዚህ ጋር ያዝልኝ። ጨረስክ?
አዎ።
ትርጉሙን ቀየሩት ሲባል አላህ ሱብሓነሁ ወተዓላ ያወረደውን ትርጉም መቀየር ማን ነው የሚቀይረው? እዚህ ጋር ማን ነው የሚቀይረው?
አይሁዳውያን። አይሁዳውያን።
አይሁዳውያን። ምንድን ነው ቀይረው ምንድን ነው የሚያስገቡበት?
አያስገቡም። መጽሐፉ ላይ አያስገቡም እያልኩ ነው። መጽሐፉ ላይ አይደለም የሚያስገቡት። Interpret ሲያደርጉ ሲተረጉሙ ማለትም ይሄ interpretation translation አይደለም።
እኮ ሲተረጉሙ መጽሐፍ ሲተረጉሙ የራሳቸው የሆነ ቃል ካስገቡበት የፈጣሪ ቃል የራሳቸው ካስገቡበት በርዘውታል ማለት ነው።
Translate ሲያደርጉ አይደለም። መጽሐፉ ላይ አይደለም። መጽሐፍ ይኸውልህ ሳላ መጽሐፉ ላይ አይደለም። ለምሳሌ ቁርአንን እኔ ይዤ ቁርአንን ይዤ እኛ ቁርአንን አወረድን የሚለውን ይዤ አነበብኩና እኛ ሲል አላህ ብዙ መሆኑ ነው፣ ብዙ ስለሆነ ነው እኛ የሚለው ብዬ ባስተምር መጽሐፉን ቆይ አሁን ይሄንን ነው የምልህ።
ያ ከ grammatical grammatical አንጻር ይፈታል። እሱን ትፈታለህ ከፈለግህ።
ይኸውልህ እሺ ተረዳኝ ተረዳኝ። አሁን እሱን አይደለም እያወራው ያለሁት ሳላ፣ እሱን እያወራው አይደለም ያለሁት።
እኛ የሚለውን ብዙ
እኔ ምሳሌ እየሰጠሁ ነው። ቁርአንን ይዤ እኛ ቁርአንን አወረድን የሚለውን አነበብኩና hey guys አላህ እኛ ሲል ብዙ ነኝ እያለ ነው ብዬ interpret ባረግ ብተረጉም ለሰዎች ባስተምር ቁርአኑን መጽሐፉ ላይ በረዝኩ ማለት ነው።
ስትተረጉም የራስ የሆነ ትርጉም ልታስገባበት ትችላለህ።
Thank you, thank you። እንደዛ እያለ ነው ኢብን ከቲር፣ እንደዛ እያለ ነው ኢብን ከቲር። መጽሐፉ ላይ አንድ ፊደል እንኳን አልጎደለም፣ ግን ሲተረጉሙ ያበላሻሉ ነው የሚለው።
የራስ የሆነ ትርጉም ካስገባህበት በርዘህዋል ማለት ነው።
መጽሐፉን ነው ወይስ መልእክቱን ነው የበረዝኩት?
የራስ የሆነ ትርጉም ከገባ
መጽሐፉን ነው። መጽሐፉን እንዴት እበርዛለሁ? እኔ የራሴን ትርጉም አስገብቼ ለሰዎች በመናገር የተጻፈውን መጽሐፍ እንዴት ነው የምበርዘው?
እና ለወጡት እያለ አይደለም።
ለወጡት የሚለው ትርጉሙን ነው ለወጡት እያለ ያለው። አይታያችሁም እንዴ screen ኤ እንዴ?
ትርጉሙ ከተለወጠ already ተለውጧል ማለት እኮ ነው ሀሳቡ።
Okay እሺ፣ thank you, thank you። እንደዛ ከሆነ ሳላ ሳላ ቆይ ቆይ ቆይ፣ ትርጉሙ ተለወጠ ማለት መጽሐፉ ተለወጠ ማለት ከሆነ ባንተ logic ቁርአንን ይዤ እኔ አላህ እኛ ሲል ብዙ ነው ብዬ ስላስተማርኩ ቁርአን ተለወጠ ማለት ነው።
ለምሳሌ
መቼ እንደዛ ነው የወረደው። ጥሬው እንደዛ ነው ሲጀመር።
ሙፍረድ ለሆነ ነገር okay የራስ የሆነ ትርጉም ካስገባበትና ከተረጎምከው የፈጣሪ ቃል ላይ የራስ የሆነ ትርጉም ካስገባበት አለቀ እኮ ነገሩ፣ በርዘህዋል ማለት ነው።
ስለ ይሄው እኔም ይሄንን እኮ ነው ያልኩ። አሁን እኔ ቁርአንን ይዤ እኛ ብሎ ይላል ቁርአን፣ ስለዚህ አላህ ብዙ ነው ብዬ የራሴን አተረጓጎም መልእክቱን ጠምዝዤ ብተረጉም ቁርአን ተበረዘ ጠፋ ማለት ነው።
አይገናኝም ከዛ ጋር።
ይገናኛል። እንደዛ እያለ ነው። እንዴት ነው የማይገናኘው? ስንት ጊዜ ነው የምነግርህ? አትረዳም እንደ አንተ? በረዙት ማለት ቀየሩት የሚለው በትርጉሞቻቸው ነው የቀየሩት። መልእክቱን ነው የሚቀይሩት። መጽሐፉ ላይ ሄደው በእስክሪብቶ ሰርዘው ሌላ አይጽፉም። እያነበቡ ትርጉሙን ነው የሚቀይሩት። እንዴ ከዚህ በላይ በምንኛ አማርኛ ላውራ?
Okay፣ መጽሐፉ ሲጀመር codex ከሆነ codex በመጀመሪያ ደረጃ ሲጀመር ተውራት የሚባለው ነገር codex ነው። ከዚያ codex ላይ መጽሐፍን ሲተረጉም የራሳቸው የሆነ interpretation ካስገቡበት አለቀ ነገሩ። የፈጣሪን ቃል ሲተረጉሙ የራሳቸው ነገሩ ተበርዟል ማለት ነው።
ለምን mute አደረከኝ?
ስለዚህ ያንን ነው እንድትረዳ የምፈልገው። ግዴታ ሰዎች እያስተማሩ ነው የሚለውን አያስይዝልህም። Interpretation የሚለው ቃል ሰው እያስረዳ ነው የሚለው እንዴት ነው የሚያስይዝልህ?
Block አድርጎኛል። ማን ነው mute አድርጎኛል?
Codex ላይ
Guys mute አድርጎኛል። እሺ።
ይሰማል፣ ድምጽ ይሰማል?
ይሰማኛል። እሺ ቀጥል።
Hello።
ይሰማኛል። እሺ።
Hello።
አይሰማም?
መሐመድ አይሰማህም?
ይሰማኛል። Muted you ይላል ካሊድ፣ muted you ይላል።
ቆይ ቆይ። Okay።
Okay።
እሺ አሁን ባንተ አረዳድ ሳላህ፣ ባንተ አረዳድ የአንድን መጽሐፍ ትርጉም አንብቦ ትርጉሙን መቀየር መጽሐፉን ራሱን መቀየር ነው እያልከኝ ነው።
የምቀይርበት ነገር ማለት አንተ መጽሐፉ ላይ ሙስሐፉ ላይ የራስህ የሆነ interpretation አድርገህ ሰዎች ያንን እንዲቀበሉ ካደረገው በርዘህዋል ማለት ነው።
ይኸውልህ መጽሐፉ ላይ ሳላ በደንብ ስማኝ። አይሁዳውያኑ መጽሐፉ ላይ በእስክሪብቶ አይደለም የደለዙት። መጽሐፉ እንዳለ ሆኖ አንብበው ሰዎችን ሲያስተምሩ ግን በአንደበታቸው ይቀይሩታል። ለምሳሌ እንደዚህ እንሂድ፣ ቁርአን ለምን አናይም? ምዕራፍ 3 ቁጥር 78 ላይ ሂድ። ምዕራፍ 3 ቁጥር 78 ላይ እንደዚህ ይላል፣ ከነርሱም እርሱ ከመጽሐፉ ያይደለ ሲሆን ከመጽሐፉ መሆኑን እንድታስቡ በመጽሐፉ ምላሶቻቸውን የሚያጣምሙ ክፍሎች አሉ። እርሱ ከአላህ ዘንድ ያልሆነ ሲሆን እርሱ ከአላህ ዘንድ ነውም ይላሉ። እነርሱ የሚያውቁ ሲሆኑ በአላህ ላይ ውሸትን ይናገራሉ ይላል። ይሄ ክፍል እየተናገረ ያለው በነገራችን ላይ የምዕራፍ 2 ቁጥር 75 እና 79 ተመሳሳይ ሀሳብ ነው እዚህ ጋር ያለው። ሰዎቹ መጽሐፉን በእጃቸው ይዘው በምላሶቻቸው ያጣምማሉ ነው። መጽሐፉን ያነቡና ልክ ካነበቡ በኋላ በምላሶቻቸው ወይም ደግሞ በ interpretation ቅድም ያልኩህን ለሰዎች ሲያስተምሩ ሲያስረዱ አጣመው ያስረዳሉ። ይሄ ማለት መጽሐፉ በራሱ ተበርዟል ማለት አይደለም። ችግሩ ከሰዎቹ እንጂ ከመጽሐፉ አይደለም። መጽሐፉ ምንም አልሆነም። ምክንያቱም ምዕራፍ 2 ቁጥር 75 ላይ ጭፍሮች ነው የሚለው፣ አይሁዳውያን በሙሉ አይደሉም፣ የተወሰኑቱ ናቸው። Some part, some of Jewish ነው እያለ ያለው። ለዛውም Jewish ህዝቡ ሳይሆን rabbis ነው እያለ ያለው። ስለዚህ
ይኸውልህ አንተ የምትረዳው አሁን እንደ ዛሬው አይነት codex ብዙ የለም፣ ሙስሐፍ ብዙ የለም። ስለዚህ ሁሉንም አያጠቃልልም። ነገር ግን ጭፍሮች ማለት እኮ እንደ ዛሬ አይነት ብዙ ሙስሐፍ የለም። ያኔ የተወሰነ codex ነው ያለው። ስለዚህ ስለተወሰነ አካል ማውራቱ እንዴት ነው ያንን የሚያመለክተው?
ሁለት አራት ቢሆኑም ሁሉም እስካላለ ድረስ፣ አራት ብቻ እንኳን ቢሆኑ ሁሉም እስካላለ ድረስ ሁሉም ብለህ መናገር አትችልም አንተ።
ስለተወሰነ አካል ነው የሚያወራው። ጥንት codex
Okay፣ አንተ ሙግት ስለዚህ ቁርአን ተጨምሮበት ማን ነው ተውራት ተጨምሮበታል፣ ተቀነሱበታል፣ ግን አልተበረዘም።
እንደዛ አይደለም እያልኩ ያለሁት። ይሄ ክፍል እያወራ ያለው የተወሰኑ አይሁዳውያን ራባዮች የተወሰኑ group ኦች መጽሐፉን አልበረዙትም። መጽሐፉን በመጽሐፍ ደረጃ አልበረዙትም።
አልበረዙትም የሚለውን እስቲ አሳየኝ። እስቲ ኃይለ ቃሉ
በረዙት የሚለውን አሳየኝ። አንተ ያመጣህልኝ ክፍል በ interpretation በትርጉም በምላሳቸው ያጣምማሉ የሚል ነው ያመጣህልኝ። መጽሐፉ በመጽሐፍ ደረጃ ተበረዘ የሚል አላመጣህልኝም።
አሳየው እኮ።
የት አለ በመጽሐፍ ደረጃ ተበረዘ የሚል?
ራሱ ታህሪፍ ማለት መበረዝ ማለት ነው እኮ።
የት መበረዝ? በምን?
እውነትን በውሸት ይቀላቅላሉ።
በምን? በምላሳቸው አይደለ? በመተርጎም አይደለም የሚቀይሩት? Interpret በማድረግ አይደለም የሚቀይሩት? በመጽሐፉ ላይ ቀይሩ የሚል አሳየኝ።
እንዴት በመጽሐፉ ላይ አልቀየሩም የሚል አሳየኝ።
አንተ ነህ ቀይረዋል፣ አንተ ነህ ቀይረዋል ያልከኝ።
ማስረጃ ስላመጣ እኔ ማስረጃ ነው እኮ እኮ probability ነው መጀመሪያ
ስለዚህ ቀይረዋል ቀይረዋል የሚለውን አሳየኝ። መጽሐፉ ላይ ቀይረዋል የሚል አሳየኝ።
ማስማሚያ አለን።
አሳየኝ። አልተቀየረም የሚል እያሳየው ነው።
የሚል ማስማሚያ አለን የለንም?
አልተቀየረም የሚል ከአንተና ከኢብን ከሲር ማን ይበልጣል?
እኔ እናንተ ከኢብኑ ከሲር ማን ይበልጣል?
አዎ።
አሁን የማበላለጥ ያለ ማበላለጥ
ማን ነው ትክክል? ከአንተና ከኢብን ከሲር ማን ነው ትክክል?
ኧረ
ማን ነው ትክክል?
እንደዚህ ቃል
ማን ነው ትክክል? ከአንተና ከኢብን ከሲር ማን ነው ትክክል?
ቆይ፣ የማበላለጥ ጉዳይ አይደለም።
ኢብን ከሲር እያለ ያለው meaning ኡን በ interpretation ያጣምማሉ ሲል አንተ መጥተህ መጽሐፉ ላይ በረዙ ትለኛለህ። እኔ
ኦ፣ እሺ ስማ፣ አወራሁልህ እኮ። ብዙ ነገር ነው ያወራነው። አሁን ስለ ቶራ ብቻ ነው ያወራነው አይደል?
ኢቶ የአላህ መጽሐፍ ብሎ ሁሉንም ጠቅልሎ አንድ ላይ ነው የሚያወራው።
እሺ ተውራት በዛ ጊዜ አምስት ተከፋፍሎ ነበር ወይስ አንድ ነበር?
እሱን አትጠይቀኝ። ጥያቄው እሱ አይደለም።
እኮ እንደተበረዘ ላሳየህ ነው።
አምስትም ይሁን አምስትም ይሁን አምስትም ይሁን አንድም ይሁን ግን ኢብን ከሲር እያለ ያለው
እንደተቀየረና እንዳልተቀየረ።
የሚባሉ መጽሐፍቶች
ትርጉሙን በ interpretation ይቀይሩታል ነው እያለ ያለው። አንተ ከየት አመጣ መጽሐፉ ላይ ተቀየረ የሚል?
እየሰማኸኝ አይደለም እንዴ?
እየሰማሁ ነው። የት አለ መጽሐፉ ላይ ተቀየረ የሚል አሳየኝ።
ተቀየረ የሚል እያሳየሁ እኮ ነው ያለው።
የት አለ መጽሐፉ ላይ ተቀየረ የሚል የት አለ?
ተሕሪፍ ማለት መበረዝ ማለት ነው። ምን ማለት ነው እያልክኝ ነው?
ኢብን ከሲር አያውቅም አረብኛ ወይስ ይሄንን የተረጎሙቱ ኢብን ከሲርን የተረጎሙቱ አረብኛ አያውቁም?
አረብኛ አያውቁም አላልኩም።
ታዲያ አረብኛ እያወቁ አይደለም እንደዚህ የተረጎሙት ይሄንን?
እኮ ኢብኑ ከሲር ግን አልተበረዘም እያለ ግን
ይሄው ኢብን ከሲር እያለ ያለው ተበርዟል፣ የተበረዘው ግን በምላስ በአንደበት ነው እያለ ያለው። ትርጉሙ ነው፣ ትርጉሙን ይበርዙታል ነው እያለ ያለው እንጂ መጽሐፉ በመጽሐፍ ደረጃ ተሰርዟል፣ ተደልዟል፣ ሀሳብ ገብቶበታል እያለ አይደለም።
ስለ ተውራት ነው የሚያወራው እንዴ?
ስለምንም ያውራ፣ ስለ ተውራት እንጨርስ መጀመሪያ። መጽሐፉ ተውራት ይኸው በቅንፉ screen ኑ ይታይ አይታይ አላውቅም። The Torah ይልና they used to change its meaning, distort its meaning ይላል። ትርጉሙን ይቀይሩታል ይልና knowingly ወይም ሆን ብለው የሚለውን being fully aware of their erroneous interpretation። ምን ሆናችሁ ነው እንዴ? አይታያችሁም እንዴ? ላንብብልህ ሌላኛውን። ኢብን አባስ እንደዚህ አለ። ኢብን አባስ፣ አልቡኻሪ reported that Ibn Abbas said that the ayah means they alter and add፣ ይጨምራሉ እና ይቀይራሉ ማለት፣ although none among Allah's creation can remove his words, the words of Allah from his book። ማንም ከአላህ መጽሐፍ ላይ ይታያል። From his book የሚለው ከአላህ መጽሐፍ ላይ አንድም መቀነስም መጨመርም አይችልም። ይሁን እንጂ alter እና add ያደርጋሉ ወይም ይቀይራሉና ይቀንሳሉ ማለት ይልና they distort their apparent meaning፣ እውነተኛ ትርጉማቸውን ነው የሚቀይሩት በ interpretation። ከዚህ በላይ እኔ እንዴ ከዛ ውሃብ ምን ሙናብህ እንደዚህ ይላል። ይሄንን ስንት ጊዜ እንደማነብ አላውቅም። The Torah and the Injil remain፣ The Torah እና the Injil ስለ መጽሐፉ እያወራ ነው። The Torah and the Injil remain as Allah revealed them፣ አላህ እንደገለጣቸው ይኖራሉ። And no letter in them was removed፣ ከእነርሱ አንድም ፊደል አልጎደለም። However፣ ይሁን እንጂ ይላል። አሁን ተመልከቱ እዚህ ጋር ከእነርሱ አንድም ፊደል አልጎደለም አለ። However እንግዲህ አንድም ፊደል ከተውራና ከኢንጂል አልጎደለም ይልና however people misguide others by addition and false interpretation፣ ይሁን እንጂ ሰዎች ሌሎችን ልክ ያልሆነ፣ ትክክል ያልሆነ ወይም ጠማማ አተረጓጎም በመተርጎም እና ራሳቸው ሌላ መጽሐፍ እየጻፉ በነዛ መጽሐፍ ሌሎችን misguide ያደርጋሉ ወይም ደግሞ ያጣምማሉ። Misguide ማለት ልክ ወዳልሆነ ቦታ መምራት፣ በጥመት መምራት፣ ይመራሉ ነው እያለ ያለው። ስለዚህ አይሁዳውያን የአላህን ቃል ይበርዛሉ ሲል ቁርአን በአጠቃላይ ቁርአን እንደዛ ሲል ትርጉሙን ሆን ብለው ከልባቸው ጥመት የተነሳ ትርጉሙን ይቀይራሉ። እያነበቡ meaning ኡን፣ meaning እንግዲህ ትርጉም ነው። ትርጉሙን ይቀይራሉ ነው እያለ ያለው እንጂ መጽሐፉ በመጽሐፍ ደረጃ as a book ይበርዙታል እያለ አይደለም። እናንተ እስቲ ከተፍሲሮቹ አሳዩኝ as a book በ book ደረጃ ተቀይሯል የምትሉ። ያመጣችሁልኝ የቁርአን ጥቅስ as a book ደረጃ ይቀይራሉ የሚል አይደለም እያልኩ ነው።
ልስጥህ እሱ?
ስጠኝ።
Okay፣ ምዕራፍ 3 ቁጥር 71 ክፈትና ተፍሲሩን ላሳየህ። በነገራችን ላይ ተፍሲሩ አያስፈልግም፣ ግን ስለሚናገር ማለት ነው በመጽሐፍ ደረጃ ስለመሆኑ።
71። እሺ።
ምንድን ነው የሚለው? የኢብኑ ከሲር يا أهل الكتاب፣ የእንግሊዝኛውንም የአማርኛውን አነብልሃለሁ አስፈላጊ። يا أهل الكتاب لم تلبسون الحق بالباطل وتكتمون الحق وأنتم تعلمون ይላል።
እሺ፣ በአማርኛ አንብበው።
أي تكتمون ما في كتبكم አለ ከዚህ ጋር። أي تكتمون ما في كتبكم፣ ما في በመጽሐፍቶቻችሁ ውስጥ ያለው ነገር ለምን ቀየራችሁ ነው የሚለው። እናንተ የመጽሐፍ ሰዎች ሆይ እውነቱን ከውሸት ለምን ትቀላቅላላችሁ? ወይንም እውነቱን እናንተ የምታውቁ ስትሆኑ በእናንተ መጽሐፍቶች ውስጥ ስለ ሙሐመድ የተገለጸውን እያወቃችሁ ለምን ደበቃችሁ ነው የሚለው።
ለምን ምን አደረጋችሁ?
ስለዚህ ስለ ለምን ደበቃችሁ?
ለምን ምን አደረጋችሁ? ደበቃችሁ ማለት ቀየራችሁ ማለት አይደለም። እያለ ደበቁ ማለት ነው።
ስለተደበቀ أي تكتمون ما في كتبكم من በሌላም ቦታ ደግሞ ስለ ተሕሪፍ ያወራል።
ይኸውልህ እውነቱን በውሸት ለምን ትቀላቅላላችሁ? እውነቱንም እናንተ የምታውቁ ስትሆኑ እነዚህ ሰዎች ያውቃሉ፣ በእጃቸው አለ እያልኩ ነው። ተመልከት፣ 371 እየተናገረ ያለው እውነቱ በእጃቸው አለ። ከነሱ በእነሱ በአባቶቻቸውና በአያቶቻቸው ዘመን ተበርዞ አልጠፋም፣ አለ በእጃቸው፣ ያውቃሉ እውነቱን ግን እያወቁ ይደብቃሉ ይደብቃሉ።
ተፍሲሩ ላንብብልህ። እውነት የተባለው የአላህ ሱብሓነሁ ወተዓላ ቃል ሲሆን የተባለው የሰዎች ንግግር ነው።
የትኛው ተፍሲር ነው? የትኛው ተፍሲር ነው?
ተፍሲሩ ጠበሪ 3 ጠበሪ ተፍሲራ 371 ክፈትልኝ።
በእንግሊዝኛ አለ እንዴ? አልጠበሪ በእንግሊዝኛ የለኝም እኔ። እሺ።
አይ አረብኛ ማችል ከሆነ ችግር የለውም።
አረ እንግሊዝኛ እንችላለን አይደል? በእንግሊዝኛው ለምን አናወራም? በእንግሊዝኛው ለምን አናወራም?
እኔ እዚህ ጋር የለኝም። እሱ ተፍሲሩ ልስጥና ከዛ በኋላ አንተ ተፍሲር እኔ የለኝም።
እንግሊዝኛው የለህም አንተ? እሺ።
እውነት የተባለው የአላህ ቃል ሲሆን ያ የወረደው ተንዚል የሆነው ቃል ሲሆን ውሸት የተባለው ደግሞ ሰዎች የጨመሩበት ቃል ስለመሆኑ ተፍሲር ላምጣልህ። ተፍሲሩ ጣባሪ ሱረቱል ኢምራን ላይ ያለው ማለት ነው። 371 ላይ ያለው ላንብብልህ። Okay፣ قال ابن زيد في قول الله عز وجل፣ ኢብኑ ዘይድ በአላህ ስብሐነሁ ወተዓላ ንግግር ላይ የተናገረው ነገር ነው ጣበሪ ያስቀመጠው። لم تلبسون الحق بالباطل፣ እውነቱን ከውሸት ለምን ትቀላቅላላችሁ ሲል قال ይላል፣ الحق ይላል፣ ሐቅ የተባለው እውነት የተባለው التوراة الذي أنزل الله على موسى፣ ያ አላህ በሙሳ ላይ ያወረደው ተውራት ነው ይላል። والباطل ውሸት የተባለው ደግሞ الذي كتبوا بأيديهم፣ ያ በእጆቻቸው የጻፉት ነው የሚለው። ስለዚህ እውነት የተባለው የአላህ ቃል ሲሆን ውሸት የተባለው ደግሞ ሰዎች የጨመሩበት ቃል ነው ብሎ 371ን ይፈታል። ስለዚህ ይሄ ነው።
ስለዚህ ሁለት መጽሐፍ እኮ ነው እያወራ ያለው። አሁንም ትክክል እኮ ነው።
እንዴ የወረደው የፈጣሪ ቃል ላይ እውነት የተባለው
ይኸውልህ አሁን ባነበብከው ውስጥ ተውራት ውስጥ ጨመሩ የሚል ነገር የለም። አሁን ያነበብከው ሐቁ ተውራት ሲሆን ውሸቱ ደግሞ የነሱ መጽሐፍ ነው እያለ ያለው።
371 አንብብልኝ። 371 አንብብልኝ። 371 አንብብልኝ።
የመጽሐፉ ሰዎች ሆይ እውነቱን በውሸት ለምን ትቀላቅላላችሁ? እውነቱንም ለእናንተ የምታውቁ ስትሆኑ ለምን ትደብቃላችሁ ነው የሚለው አይደለ?
Okay፣ ለምን ትቀላቀላችሁ የሚለው ላይ ምኑ ከምኑ ነው የተቀላቀለው?
Why do you ይኸውልህ እንደዚህ ነው የሚለው፣ እንግሊዝኛው እንደዚህ ይላል።
ይኸውልህ ከምኑ ተቀላቀለ?
ስማ ስማ፣ ይኸውልህ ልነግርህ ነው።
ከምኑ?
O people of the scripture, why do you confuse the truth with falsehood? መቀላቀል ማለት መጨመር እንደዚህ ማደባለቅ ሳይሆን confusion መፍጠር፣ ሰዎች ተውራትን ትተው፣ ይኸው እንደዚህ ነው የሚለው፣ ተውራትን ትተው ሰዎች በእጃቸው በጻፉት እንዲመሩ ሰዎችን ማድረግ ነው። Confusion መፍጠር ነው በሰዎቹ ዘንድ፣ ከተውራት ከፈጣሪ ሕግ ይልቅ የራሳቸውን ሕግ እንዲያከብሩ ቅድሚያ ማሰጠት ነው። አዎ።
ትቀላቅላላችሁ ለምን ትቀላቅላላችሁ እያለ ነው። ምኑ ከምኑ ተቀላቀለ ስንል እውነቱ ከውሸት ተቀላቀለ። እውነቱ የትኛው ነው? الذي أنزل الله على موسى፣ ያ አላህ ሙሳ ላይ ያወረደው ነው ይላል እውነት የተባለው። ውሸት የተባለው የትኛው ነው? الذي كتبوا بأيديهم፣ በእጆቻቸው የጻፉት ነው የሚለው። ስለዚህ በእጆቻቸው የጻፉትን ከፈጣሪ ቃል ጋር ቀላቀሉት፣ بمعنى حرفوه በረዙት ማለት ነው። ስለዚህ ተበርዟል።
እንደዛ አይደለም የሚለው ክፍሉ። ይኸውልህ ላንብብልህ ላንብብልህ ላንብብልህ።
ለምን ትቀላቀላላችሁ? ምኑ ነው የተቀላቀለው?
Why do you confuse አይደለም የሚለው? Why do you confuse ማለት አዎ፣ ሰዎቹ ያነበብኩልህን እኮ መልሰህ ነው by the way ያነበብክልኝ። ሰዎቹ ምንድን ነው የሚያደርጉት? የራሳቸውን መጽሐፍ ይጽፉና they wrote for themselves ይጽፉና
የራሳቸው አይደለም የሚለው፣ የራሳቸው አይልም።
የራሳቸው ነው የሚለው።
ተንዚል የተደረገው ሙሳ ላይ የወረደው መጽሐፍ ነው፣ የራሳቸው ንግግር ያስገቡበት ነው የሚለው።
እንደዛ አይደለም እያለ ያለው።
ቁርአኑ
ሐቁ ተውራት ነው ብለኸኛል። አሁን ይሄው record ተደርጓል። ሐቁ ተውራት ነው ብለኸኛል። ውሸቱ ደግሞ ስማ፣ ውሸቱ ደግሞ የነሱ መጽሐፍ ነው ብለኸኛል።
ችግር የለውም።
ስለዚህ
መጽሐፍ አይደለም፣ በእጆቻቸው የከተቱበት ነው። በእጆቻቸው መጽሐፍ ውስጥ የከተቱት ነው። ስለዚህ mix አደረጉ ማለት ነው።
Mix አደረጉ አይደለም፣ confuse አደረጓቸው ሰዎቹን። ይኸውልህ ሐቅ አለ ክፍሉ እያለ ያለው ሐቁን ከውሸቱ ለምን ትቀላቅላላችሁ ወይም ለምን confusion በሰው ዘንድ ትፈጥራላችሁ ሲል ሐቁ ተውራት ነው አልከኝ። እሺ ሐሰቱስ? ሐሰቱ ደግሞ እነሱ የጻፏቸው መጽሐፍት ናቸው። ተውራት ያልሆነ መጽሐፍ ነው ባጭሩ። ተውራት ያልሆነ መጽሐፍ ነው። ተውራት ያልሆነ ሌላ መጽሐፍ ነው። ተውራት ውስጥ This is በጣም ይሄ ሳላ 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 ስማ፣ ቅድም ስትለኝ አልጠበሪ ብለህ ባነበብከው
ሁለቱን ቀላቀሉት አንድ ላይ። بمعنى እውነት ከውሸት ነው የቀየረው።
እውነቱ ተውራት ነው አልከኝ። እሺ ሐሰቱ ደግሞ የራሳቸው መጽሐፍ ነው አልከኝ።
ምኑን ከምኑ ቀየሩ?
እሺ ከዛ
ደባለቁ ሁለቱን።
እንዲህ mix አደረጉ። Mix አደረጉ አይደለም፣ confuse ያደርጋሉ ነው። ሰዎችን confuse ያደርጋሉ። በዛ እንደዛ ነው የሚለው።
ለምን ትቀላቅላላችሁ አለ።
የሚቀላቅሉትን እኮ እዛው ይናገራል፣ ክፍሉ እዛው ይናገራል፣ አባቴ እዛው ይናገራል። እውነቱንም በውሸት አትቀላቅሉ ካለ በኋላ እናንተም የምታውቁ ስትሆኑ እውነትን አትደብቁ ነው እያለ ያለው። በመደበቅ ነው እየቀላቀሉ ያሉት። እኔ እኮ ቀጥተኛ ንግግር የተናገርኩ እናንተ ባለመመለስና በጣም ግልጽ የሆነን እንግሊዝኛ እንደዚህ እያየህ እንግዲህ ካንተ አላምንም ካልክ መብት ነው። በነገራችን ላይ እኔ አላስገድድህም። ይሄ እያለ ያለው ስለ ምዕራፍ 2 ቁጥር 75 ነው። ተውራት ተበርዟል ለማለት ይሄን ክፍል አመጣችሁ። ይሄ ክፍል ግን እያለ ያለው ሁለት መጽሐፍ አላቸው፣ እነሱ በገዛ እጃቸው የጻፉትና ተውራት አላቸው። ጥሩ ሰው እውነትን የሚፈልግ ሰው በሚመጣ ጊዜ በተውራት ይፈርዳሉ። ክፉ ሰውና ጉቦ የሚሰጥ ሰው በሚመጣ ጊዜ ደግሞ በራሳቸው በተበላሸው መጽሐፍ፣ ልክ ባልሆነው መጽሐፍ በገዛ መጽሐፋቸው ይፈርዳሉ ማለት ነው የዚህ ክፍል ትርጉሙ። እኔ ደግሞ ተውራት አልተበረዘም የቱ ጋ ነው የሚለው ብለን ለጠየከኝ ምዕራፍ 3 ቁጥር 78 ላይ አንደኛም ይሄንን አስራ ምናምነኛ ጊዜ እያነበብኩ ነው። ኢብን አባስና ቡካሪ ሪፖርት ባደረገው መጽሐፍ ተውራትና ኢንጂል አንድ ፊደል እንኳን አይጎልባቸውም ይላል። ሰዎች ግን
የቱ ጋር ነው?
Bukhari reported that Ibn Abbas said፣ ኢብን አባስ እንደዚህ አለ፣ ከአላህ መጽሐፍ ማንም ሰው መቀየርና ስለ ተውራትና ኢንጂል ነው በነገራችን ላይ እያወራ ያለው። ከአላህ መጽሐፍ ውስጥ አንድም የሚቀይር የለም። ከፍጥረት ውስጥ አላህ ከፈጠራቸው ፍጥረታት ውስጥ አንድም አካል የአላህን መጽሐፍ መቀየር አይችልም። ይሁን እንጂ ክፍሉ ተቀየሩ እና ተደለዙ ሲል that means they alter and distort their apparent meanings, their apparent meanings። ወይኔ ከዚህ በላይ ምንድን ነው የማነበው? ሰዎቹ ትርጉማቸውን ነው ሲቀይሩ አይሁዳውያን ቀየሩ የሚባለው። እሺ ወሃብ ወይ ወጣ። ወሃብ ብን ሙናቢህ ምን አለ ደግሞ? The Torah and the Injil remain as Allah revealed and no letter in them was removed። እንግሊዝኛ ነው እንግዲህ እኔ እስከማውቀው ድረስ ነው። ተሳስተው ነው እንደዚህ ብሎ የተረጎሙት። However እሺ ካሊድ ተመለሰ መጣ። The Torah and the Injil remain as Allah revealed them.
Hello.
እስኪ ወረድ ወረድ በልና እሱን አንብበው። ወረድ ብለህ አንብበው።
እሺ።
ويقولون هم ከሚለው ማለት ነው በእንግሊዝኛው አንብበው። እዚህ ጋር እኔ አለኝ።
And no letter in them was removed፣ አንድም ፊደል እንኳን አልተወገደም። እሺ however ይሁን እንጂ the people misguide others by addition and
ወረድ ብለህ አንብበው። አሁን ያነበብከው ማለት ነው።
እስከ ታች ድረስ ካሊድ አንብቦታል። እስከ ታች ድረስ ላይ ያለው ትክክል አይደለም እያልከኝ ነው? ላይ ያለው
Hello ወገናችን።
ላይ ያለው ሰዎቹ በ false interpretation ሰዎችን ሌሎችን ያስታሉ። በ false interpretation ብቻ አይደለም። ይህንን ለመጨረሻ ጊዜ እያወራው ነው። በ false interpretation ብቻ አይደለም፣ የራሳቸውን book በመጻፍ የራሳቸውን መጽሐፍ በመጻፍም ሰዎችን ያስታሉ እያለ ነው። ይሄንን ሀሳብ ነው ወደታች ሲሄድ የሚያብራራው። They say this is from Allah but it is not from Allah።
ይሰማል እኔ ጋር።
ከአላህ ያልሆነን ከአላህ ነው ይላሉ።
ያው ይሰማል።
ከአላህ ያልሆነን መጽሐፍ የሚለው በቅንፍ ውስጥ ያለው የቁርአኑ ጥቅስ ነው የሚለው as for Allah's books ስለ አላህ መጽሐፍት ነው። They are still preserved and cannot be changed። እንግሊዝኛ ፊደል ቆጥራችኋል? ይታያችኋል?
Not meaning ኡ አንድ አልሆነማ እዚህ ጋር
They are still preserved። ኧረ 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 ወይኔ ኧረ ወይኔ ኧረ ወይኔ።
عن ዋሃብ ከሚለው عن ዋሃብ ከሚለው بأيديهم من ذلك فلا شك أنه قد دخلها التبديل والتحريف ይላል።
ቆይ ቆይ።
ይሄ ተብዲልና ተሕሪፍ እንደገባበት لا شك ይላል። فلا شك ጥርጥር የለበትም ነው የሚለው።
የአላህ መጽሐፍት ተውራትና እንጂልን እያወራ አይደለም እዚህ ጋር?
እኮ ስለሱ እያወራ ነው።
ተውራትና ኢንጂል they are still preserved።
እዚያ ውስጥ ተብዲልና ተሕሪፍ እንደገባበት لا شك فيه ነው የሚለው።
Preserved ማለት ትርጉሙ ምንድን ነው? የተጠበቁ ናቸው አይደለም?
ወገናችን ነው።
ወገናችን አትበል። Preserved ማለት ምን ማለት ነው? And
እንዴ
ያንተን የሰውን ሀሳብ አስጨርስ። ያንተን ሀሳብ።
ይኸውልህ ካሊድ፣ ቅን ሀቅን እንነጋገር አይደለ? እውነትን እንነጋገር። የተጻፈን እያዩ መካድ። ለዚህ ነው እኔ ከእናንተ ጋር politely ማውራት የማልወደው።
ለዛ ነው formal ውይይት እናድርገው ያልኩህ።
They እሺ
ምክንያቱም በውይይታችን መሀል የ voice እያስገባን ወይም ደግሞ በሳቅ በላቅ የማይሆን አካሄድ እየሄድን ነው ማለት ነው።
እሺ ካሊድ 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 ካሊድ፣ they are preserved ማለት ምን ማለት ነው?
ቆይ አሁን እኮ እያናገርኩ
እሺ they are preserved ማለት ነው። ይሄንን አንተ preserved ናቸው እያለ እኔ እያነበብኩ እንዴት ከኔ ጋር ትከራከራለህ? Preserved ናቸው ማለት ምን ማለት ነው?
ዋሃብ የተናገረውን ነገር እዚህ ጋር ልለጥፍልህ ነው። ከዚያ በኋላ ታስተረጉማለህ።
ይሄንን መጀመሪያ እኔ የሰጠው ያነበብኩልህን ትርጉም they are still preserved ማለት ምን ማለት ነው? ኤንድ ካኖት ቢ ቼንጅድ ማለት
ሀሳቡ ማለቅ አለበት እስከ መጨረሻው። فلا شك أنه قد دخلها التبديل والتحريف እያለ የሚናገረው መነበብ አለበት። ተብዲልና መቀየርና والتحريف መለወጥ ወይም መበረዝ እንደገባባቸው قد دخلها ነው የሚለው። ገባባቸው التبديل መቀየርና والتحريف መበረዝ እሱ የሚናገረው ነገር
እሺ ይብቃን። ከዚህ በላይ ይበቃኛል። እኔ እንደዚህ ፍጥጥ ያለ ግጥጥ ያለ እንደዚህ እየተጻፈ እያዩ ከዚህ በላይ እንግዲህ እኔ ምንም መጽሐፍ ላመጣልህ አልችልም። እኔ በቀጥታ ከአንድም ፊደል ከነርሱ አልጎደለም የሚል እያሳየሁህ እያለ አንተ
ነገ አሁን ቀልድ እንትን አይደለም አይደል?
Are you serious? Are you serious?
ልንተማመን አልቻልንም። ምክንያቱም ያሳየኝ ተውራት አንድ ፊደል አልተበረዘም ነበር። አልተበረዘም ለሚለው ማስረጃ
እ?
ማስረጃ የለም።
Hello ሳላህ።
ወይ የለም፣ ሳላህ የለም።
ወጥቶ ነው። Okay አዎ፣ ስለመበረዙና ስለመበረዙ ነገ አሁን 6 ሰዓት ሆኗል። ወንድሜ በጣም እየበጠበጥኩት ነው ልጁ እና
ነገ እናወራለን፣ ሙሉን እናወራለን። ነገ ከአንድ ጀምሮ እንደገና እንደ አዲስ እናወራለን ነገ።